ካለው ሰዓት አንጻር የተወሰኑ ገቢና ወጪ አፈጻጸማችን ከተነሱ ጥያቄዎች ጋር አያይዤ አቀርባለሁ። እንግዲህ በበጀት ዓመቱ 70.6 ቢሊዮን ብር በጀት አውጀን ወደ ተግባር ገብተናል። ከዚህ ውስጥ የተለያዩ የበጀት source ኦችን ስናያቸው በተለይ ከገቢ አንጻር ከታክስ የተለያዩ ታክስ አፈጻጸማችን ስናይ ከ100% አፈጻጸም ያለባቸው እጅግ በጣም አበረታችና ለ2015ም ጥሩ ግብዓት ያላቸው አፈጻጸሞች ናቸው። ነገር ግን መዘጋጃ ቤታዊ ጋር ተያይዞ እንዲሁም ከብድርና እርዳታና ከመንገድ ፈንድ ጋር ያሉ አፈጻጸማችን ስናይ ከ50% በታች ነው። ይህንም በሁለት መንገድ ማየት እንችላለን። እንግዲህ ማዘጋጃ ቤታዊ አገልግሎት ጋር በተያያዘ ዝቅ ያለበት ምክንያት ሴክተሮቹ ላይ በተደረገው ሪፎርም መሰረት በተለይ መሬት ወሳኝ ኩነት አካባቢ ረዘም ላለ ወራት አገልግሎት ሳይሰጡ በመቆየታቸው ማግኘት የሚገባንን ገቢ ሳናገኝ ቆይተናል። ነገር ግን ወዲያው ወደ ተግባር ሲገባ የተሻለ ለውጥ ያየንባቸው ናቸው። ብድርና እርዳታ በገንዘብ ሚኒስቴር በኩል የምናገኘው ከሀገራዊ ሁኔታ አንጻር ዝቅተኛ አፈጻጸም በመሆናቸው እዚህ አካባቢ ያለው ነገር ለሚቀጥለው አሻሽለን ሰላሙም ተረጋግቶ ሲሄድ ማዘጋጃ ቤታዊ ደግሞ ሴክተሮች ውዝፉን ስራ ጭምር አጠናክረን የምንሰራበት አካሄድ ከተከተልን የተሻለ አፈጻጸም እንደምናገኝ ይቻላል። ይህም ሆኖ ግን 70.6 ቢሊዮን ያወጅነውን 2 ቢሊዮን ተራፊ በጀት ጋር ስናያይዘው አጠቃላይ ከተራፊ በጀት ውጪ 68.6 ቢሊዮን አቅደን 68.9 ቢሊዮን ነው አፈጻጸሙ። ስለዚህ ታክሶች አካባቢ ያለው መሻሻል ጉድለት ያሳየውንም አካባቢ አካክሶ ለመሄድና ለበጀታችን ጥሩ ሁኔታ የፈጠረበት ሁኔታ ነው ያለው ማለት ነው። ስለዚህ ገቢ አካባቢ ይህን ካልኩኝ ከወጪ አፈጻጸማችን ስናይ በወጪ ረገድ እንደ ከተማ ከሌላው ጊዜ በተለየ ትኩረት ሰጥተን ካፒታል ፕሮጀክቶቻችንን በተሻለ ተቋማት የመፈጸም አቅማቸው እያደገ አዲስ ፕሮጀክት የመፈጸም አቅምና trend ከተማው እያሳደገ ነው። በተለይ በጊዜ በጥራት እንዲሁም አስፈላጊ ቅድመ ዝግጅት አጠናቆ ቀደም ሲሉ ያሉ ፕሮጀክቶቻችን ብዙ ጊዜ ትናንትና በምክር ቤት ሲነሱ የነበሩ የወሰን ማስከበር የተለያዩ ጉዳዮችን ከአፈር ምርመራ technical ያሉ ጉዳዮችን ሳይጠናቀቅ ወደ ተግባር በመግባት የተጓተቱ ናቸው። የረዥም ጊዜ ፕሮጀክቶች ናቸው። ነገር ግን ከተማው አሁን ባመጣነው አዲስ trend እንደ ሀገርም በተያያዘ የፕሮጀክት የመፈጸም አቅምና የመምራት ተግባር ላይ ጥሩ ውጤታማ የሆኑ ፕሮጀክቶችን ላይ ሳይጓተቱ ክፍያዎችን እየፈጸሙ መሄድ፣ የነባሮችን ችግር መፍታት የሚል ይዘን እየሄድን ያለ ነው። ሌላው መደበኛ ላይ ከዚህ በፊት መደበኛ ላይ ብዙ ጊዜ ትኩረት ያለመስጠት የነበሩትን ወጪ ቆጣቢ በሆነ መልኩ መሰረታዊ ክፍያዎች ላይ አተኩረን ግን ወደ ፕሮጀክት እና ወደ ዘላቂ ጥቅም ያስገኝ ወጪ ላይ እናተኩር በሚል በተለይ ዘንድሮ ከጸጥታ አንጻር ለገጠመን ችግር ወደ ጸጥታ ስራ የመዋል ስራ ሰርተን በ11 ወራት ውስጥ እንግዲህ እስከ ግንቦት 30 ብቻ 64.5 ቢሊዮን ወጪ አድርገናል። የሰኔ ወር ያልተመዘገቡ ወጪዎችና እስከ grace period ስንሄድ ቅድም ባልኩት አስተማማኝ ገቢ ስላለን payment ኦቻችንን ከፍለን የተሻለ ወደ 2015 የምናሻግርበትና ጥሩ የወጪ አፈጻጸምና ገቢ ያለን በዚህ ሂደት ላይ ወጪን በቁጠባ መጠቀም ለዘላቂ ልማቶች ላይ አተኩሮ የሚሄድ ከተማው የያዘውን እይታ አጠናክረን የምንቀጥልበት መሆኑን የተወሰነ ለመጨመር ነው። እንግዲህ በኋላ በበጀት ላይ ተጨማሪ ነገሮችን እዛ አነሳለሁ። አመሰግናለሁ።